ሰላም እንደምናችሁ የቻናሌ ቤተሰቦች፣ በመላው ዓለም ያላችሁ ደህና ናችሁልኝ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። አሁን ልወርድባት ነው ወይም ደግሞ ፍትፍታይን ከመጀመሪያው ጀምሬ ልፈተፍት ነው። እቺ ቲጂ ተብዬዋ የስጦታው ሚስት የነበረችዋ እንበላት I don't know፣ እጅግ በጣም የሚደብር ነገር እያወጣች ሚዲያ ላይ ሴትነቷን ዝቅ እያደረገች ትገኛለች ማለት ነው። ነገ ለህይወቷ ወደፊት ለሚገጥማት ህይወት መቼም እቺ ልጅ ወጣት ናት፣ ገና 20ዎቹ ውስጥ እንኳን በስርዓት የገባች የማትመስል ልጅ እንደዚህ አይነት ነገር እያወጣች ሚዲያ ላይ ስታወራ ተቆጪ የላትም፣ ቤተሰብ መካሪ የላትም ያስብላል። እና ነገ ዛሬ ላይ ቁጭ ብላ ስለ ባሏ የምትናገረውን ነገር እያየ ወደፊት በህይወቷ ውስጥ የሚመጣው ወንድ ማነው አምኖ እሷን ሊቀርባት የሚችለው፣ ወዷት እሷን ሚስቴ ትሆናለች ብሎ ወደፊት ሊቀርባት የሚችለው? እጅግ በጣም ያስጠላል። አብራችሁ ከኖራችሁት ሰው ጋር፣ አብራችሁ ብዙ ነገር ካሳለፋችሁት ሰው ጋር ስትለያዩ ገመናውን እያወጣችሁ መስደብ፣ ማጓጠጥ ምናምን ምን አመጣው? ተለያያችሁ አይደለ? ተለያያችሁ፣ በሰላም መለያየት ይቻላል፣ አለመገናኘት ይቻላል፣ ቻው ቻው መባባል ይቻላል በሰላማዊ። ምክንያቱም ትናንት በፍቅር ጊዜ ያሳለፋችሁትን ነገር አስቡ። ብዙ መልካም ነገሮችን፣ ብዙ ደሳስ የሚሉ ነገሮችን፣ ብዙ ደሳስ የሚሉ ጊዜያትን አብራችሁ አሳልፋችኋል። ለነዛ ጊዜያት ስትሉ አንደበታችሁን ብትቆጥቡት። እንደነዚህ አይነት ሰዎች ነው የምለው። ስለ እንደነዚህ አይነት ሰዎች ነው የማወራው። እሷንና እሷን መሰል ሰዎች ነው የማወራው። ምክንያቱም ብዙ ባለትዳሮች ዛሬ ላይ ተለያየን ብለው መጥተው ብዙ ዝባዝንኬ እያወሩ ነው እና እንደዚህ አይነት ነገር አያስፈልግም የምትለውን መጨረሻ ላይ ያስቀምጥላችኋለሁኝ፣ ማየት ትችላላችሁ። እኔ በጣም ነው የደበረኝ፣ ቲክቶክ ላይ እያየኋት ነበርና እንደዚህ መስቀል ነበር አንተን እንዴ በፊትም አትወጂውም ማለት ነው። አንድ ሰው እናንተ አብሯችሁ ካልሆነ ብላችሁ፣ አብሮኝ ካልሆነ፣ አብሮኝ ካልቀጠለ ይሙት ብላችሁ የምትሉ ፈርዱበት ከሆነ ከመጀመሪያውም አትወዱትም ማለት ነው። ሰው የሚወደውን ሰው ቀርቶ የሚጠላውን ሰው እንኳን ሙት ብሎ የሞት ፍርድ አይፈርድበትም። ምክንያቱም ፈራጅ እግዚአብሔር አምላክ ብቻ ነው። ሕይወትን የዘራበት፣ ሕይወትን የሰጠው፣ የፈጠረው አምላክ መውሰድ በሚችልበት ሰዓት፣ በሚፈልግ ሰዓት ይወስደዋል። በሚችልበት ሰዓት ሳይሆን በሚፈልግ ሰዓት፣ ምክንያቱም ሁሉን ቻይ እግዚአብሔር ነውና። እና እንደዚህ አይነት ነገሮች እያመጣችሁ ባለትዳሮች ባካችሁ ይሄንን የተግማማ ነገር አታሳዩን፣ አታውሩብን።